ኢትዮጵያ ጸንታ ትቀጥል ዘንድ ቴዎድሮስ ገብርዬን፣ ዮሐንስ አሉላን፣ ሚኒሊክ ደግሞ ገበየውን አገኙ። የአምባላጌው ጀግና፣ የአድዋው ፈርጥ፣ ቆፍጣናው መድፈኛ አባጎራው ከአምባላጌ እስከ አድዋ ተራሮች ዘመን ተሻጋሪ ጀብዱን ፈጽሟል። የጦር አበጋዙ ነጭ ሸማ ለባሾቹን እየመራ ነጮቹን ወራሪዎች ድባቅ መጥቷል። ፊት አውራሪ ገበየው ኢትዮጵያ የውጫሌ ውልን አልቀበልም ባለች ማግስት አጼ ሚኒሊክ የክተት አዋጅ እንዳወጁ በጥቅምት ወር 1888 በራስ መኮንን መሪነት ከአዲስ አበባ ወደ አምባላጌ ዘመቱ። በአምባላጌ ተራራ በማጆር ቶዞሊ ከሚመራው የፋሽስት ጦር ጋርም ተፋጠጡ። ደም መፋሰሱ እንዲቆም ድርድር ለማድረግ ሞከሩ። ግን የቶዞሊ ጦር አሻፈረኝ አለ። ለንጉሴ የድል ድግስን እንጂ ጦርነትን አላቆይም ያሉት ፊት አውራሪ ገበየው የጣሊያንን ጦር ደመሰሱት።
ሂዱ ብለዋል አጼ ምኒልክ ደሴ ላይ እያሉ ራስ መኮንንን፣ ፊታውራሪ ገበየውን፣ ራስ መንገሻን እና ሌሎችንም ሂዱ ወደ አምባላጌ ነው ያሏቸው። በዛ ወቅት አብዛኛው የሰሜን አሁን ትግራይ ብለን የምንጠራው፣ ደቡብ ትግራይ ብለን የምንጠራው አካባቢ እስከ ሐይቁ ድረስ በጣሊያን ስር ነበር እና ምንድን ነው ያሉት ንጉሱ? ሂዱ ከቻላችሁ አጥቁት፣ ካልቻላችሁ ግን ጠብቁኝ ነው ያሉት። እናም ለጌታዬ ድግስ የጦር ድግስ አላቆየውም ያሉት እወድቃለሁ፣ ጠላቴን እደመስሳለሁ እንጂ እሳቸው መጥተው እስከሚዋጉ አልጠብቅም የሚል መንፈስ የያዘ ሀሳብ ይመስላል።
ፊት አውራሪ ገበየው በአምባላጌ ናኘው ስማቸው በመቀሌ እንዳ ኢየሱስ የፋሽስቱን የጦር ምሽግ በመስበር ግዘፍ ያዘም። ለየካቲቱ የአድዋ ድልም መስፈንጠሪያ ሆነም።
አሁን አምባላጌ የት ነው፣ አድዋ የት ነው ብለህ ስታስብ በጂኦግራፊ በጣም የተራራቁ ነው። ጠላት አረከሰው ገበየው በሞቴ ግባና ቀድሰው ማለት ምን ያህል የአምባላጌው ድል ከወታደሩ አልፎ ህዝብ ውስጥ እንደገባ እና ተናፋቂ እንደሆነ ይሄ የጦር ጀግና፣ በቃ አንዳንዴ ዘመን የሚሰጥህ የጦር ጀግና አለ።
ሀገራቸውን አንድነቷን ለማስከበር በሙሉ ልብና ወኔያቸው የዘመቱት አባ ጎራው ሞትን ንቀዋል። በጀርባዬ ተመትቼ ከሞትኩ አጥንቴን አሞራ ይብላው፣ ለሀገሬ በጀግንነት ከሞትኩ ግን አጽሜ በትውልድ መንደሬ አንጎለላ ይረፍ ማለታቸውም ይነገራል።
የአባቶቼ ክብር ከፊት ሲዋደቁ መሞት ነው። ግንባር ደረትን ሰጥቶ መሞት ነው። እንደ አባቶቼ ደረቴን ተመትቼ ወይም ግንባሬን ተመትቼ ከወደቅኩ ክብር ይገባኛልና አስከሬኔን በክብር ወስዳችሁ ትውልድ ቦታዬ ላይ ቅበሩ ነው ያሉት።
ጀግናው አዋጊ የኢትዮጵያ ጦር በስነ ልቦና እንዳይሸነፍ ጎራዴያቸውን መዘው ገቡም። ከጓዶቻቸው ጋርም ወራሪውን ኃይል የሚይዝ የሚጨብጠውን አሳጡት። በመጨረሻም ፊት አውራሪ ገበየው አስቀድመው እንደተናገሩት ጠላትን ፊት ለፊት ሲፋለሙ ወደቁም።
ከንጋቱ 11:30 ላይ የመጀመሪያው ጥቃት የፈጸመው በፊታውራሪ ገበየው ፊት ለፊት የመጣው በጀነራል አልበርቶኒ የተመራው ጦር ነበር። ፊታውራሪ ገበየው ፈረሳቸውን ጋለቡ። በዛ ሩር በሚወርደው መድፍ ውስጥ ገቡ። ከጣሊያን ጋር ተናነቁ። ብዙዎችን ጋር ወደቁ።
ለነጻነት፣ ለፍትህ፣ ለኢትዮጵያዊነት፣ ለአፍሪካዊነት፣ ለመላው ዓለም ጭቁን ዜጎች ለመሞት ስለ አድዋ ረድቶናል ካሉ፣ ለሰው ልጆች የነጻነት ምልክት ነው ካሉ አድዋ ገበየው ግንባሩን ሰጥቶ እንደመለሳት ማመን አለባቸው፣ ማወቅ አለባቸው።
ጀግና የማይነጥፍባት ኢትዮጵያ ባድዋ ታላቅ የጦር አበጋዟን ገበየውን ብታጣም መድፍ አገላባጩን ባልቻ አባሳፎን የመሰሉ አንጸባራቂዎቿ አሸናፊነቷን አውጀዋል። ይህ የጀግኖች ታሪክ ከትናንት እስከ ዛሬ ሀገርን አስከብሮ ለማስቀጠል መሰረት ሆኖም ቀጥሏል።